የዘፍጥረት መጽሐፍ even እስከ ራእይ ያለውን ብዙ ነገሮችን ይነግረናል። ከመጀመሪያው መጨረሻውን ይናገራሉ ይላል። ኢሳያስ 46:9-10 አካባቢ ሄደን ስናይ ከእኔ በቀር ሌላ አምላክ የለም፣ እኔ አምላክ ነኝ የሚል ካለ ይነሳ፣ ሕዝብን ያዘጋጅልኝ እያለ ይናገርና ከመጀመሪያው መጨረሻውን እናገራለሁ። እግዚአብሔር የዛሬ 6000 ዓመት ሰማይና ምድርን ስፈጥር ምድር 6000 ዓመት ዘልቃ የት ጋር እንደምታበቃ ሁሉን ነገር ጽፎ አስቀምጧል። እኛ መጽሐፍ ቅዱስን በመመርመር ጎበዞች ስላይደለን እና በጣም አንድ ሰው የእግዚአብሔርን ቃል በጥልቀት ሲያጠና እግዚአብሔር በቃሉ ያስደንቀው ይጀምራል ይላል። እግዚአብሔር ቃል አስደናቂ ነው እና እግዚአብሔር ያንን ነው የፈጠረውን ይገመግምና መልካም ነበር፣ መልካም ነበር፣ መልካም ነበር እያለ ይናገራል።
እግዚአብሔርም በውሆች መካከል ጠፈር ይሁን፣ በውሃና በውሃ መካከልም ይከፈል አለ ይላል። ከዛ እግዚአብሔርም ጠፈርን አደረገ፣ ከጠፈር በታችና ከጠፈር በላይ ያሉትንም ውሆች ለየ ይላል። እንግዲህ መሬት ላይ የመሬታችን 75% ውሃ እንደሆነ ይታወቃል። ሌላው ደግሞ ደረቅ መሬት ነው። ስለዚህ ከጠፈር በላይና ከጠፈር በታች ሲል ምን ማለቱ ነው የሚለውን ትንሽ እስቲ እንሄድበት።
እግዚአብሔር ከሰማይ በታች ያለው ውሃ በአንድ ስፍራ ይሰብሰብ፣ የእርሱም ይገለጥ እንዲሁ እያለ ይቀጥላል። ከ7 ላይ እግዚአብሔር ጠፈርን አደረገ፣ ከጠፈር በታችና ከጠፈር በላይ ያሉትን ውሆች እንዲሁም ሆነ።
ለየ፣
እግዚአብሔር ጠፈርን ሰማይ ብሎ ጠራው፣ ማታም ሆነ ጠዋትም ሆነ ሁለተኛ ቀን ይላል። ከዛ 9 ላይ እግዚአብሔር ከሰማይ በታች ያለውን ውሃ በአንድ ስፍራ ይሰብሰብ፣ የብሱም ይገለጥ አለ፣ እንዲሁም ሆነ ይላል።
አሁን ይሄ ሌላ ነው አይደለ? አሁን ይሄ ሌላ ነው የሚመስለው። አሁን ይሄ መሬት ላይ ያለውን ውሃ ውቅያኖሶች ምናምን ይመስለኛል። እኔ አሁን 9 ላይ ያነሳው ሀሳብ 9 ላይ ያነሳው ሀሳብ
በሁለት ከፍሎታል። በመሀል ሰማይ አለ፣ ጠፈር የተባለው ማለት ነው። ከዛ በላይ ደግሞ ውሃ ነበር፣ ከፍሏል። እግዚአብሔር እኮ ሁለት ቦታ ነው ያስቀመጠው ውሃውን። አንድ በምድር ላይ አደረገ።
ምድር ውስጥ አለ
ሁለት ደግሞ ከምድር ከጠፈር በላይ ወይም ደግሞ ከሚታየው በዙሪያችን ካለው ሰማይ ብለን ከምናየው በላይም ውሃ አስቀምጦ ነበር። በመሰለ ይህንን የምታረጋግጠው እንዲያው ጴጥሮስ ላይ ሁለተኛ ጴጥሮስ ስለ ሁለተኛ ጴጥሮስ ላይ ምዕራፍ 3 ላይ በያን ጊዜ በውሃ ጥፋት ጊዜ የነበሩ ሰዎች ምን ነበር ስህተታቸው? ጴጥሮስ እዚህ ጋር ይገልጸዋል። እንዲያውም አውጥቼዋለሁ። ምዕራፍ 3 ላይ ወዳጆች ሆይ አሁን የምጽፍላችሁ መልእክት ይቺ ሁለተኛ ናት። በቅዱሳን ነቢያትም ቀድሞ የተባለውን ቃል በሐዋርያቶችም ያገኛችኋት የጌታን የመድኃኒት ትእዛዝ እንድታስቡ በሁለቱ እያሳሰብኳችሁ ቅን ልቦናችሁን አነቃቃለሁ። በመጨረሻ ዘመን አሁን ስለኛ ዘመን ጠቀሰ ጴጥሮስ። እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህን በፊት እወቁ ይላል። እርሱም የመምጣቱ የተስፋ ቃል አባቶች ከሞቱባት ጊዜ ከፍጥረት መጀመሪያ ይዞ ሁሉ እንዳለ ይኖራል ይላሉ። በእኛ ዘመን ያሉ ማለት ነው። ሰማይ አሁን 5 ላይ ሰማያት ከጥንት ጀምረው ምድር በእግዚአብሔር ቃል ከውሃ ተጋጥማ በውሃ መካከል እንደነበሩ ወደው አያስተውሉምና በዚህ ምክንያት ያን ጊዜ የነበረ ዓለም በውሃ ሰጥሞ ጠፋ። አሁን ያሉ ሰማያትና ምድር ግን እግዚአብሔር እንደማያመልኩ ሰዎች እስከሚጠፉባት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል ለእሳት ቀርተዋል ይላል። ከዛ አሁን ጴጥሮስ በአሁኑ ጊዜ ያሉ ዘባቾችን በእሳት ምድር እንደምትጠፋ መጨረሻ ላይ የተጻፈውን በዛ ላይ ያሾፋሉ ነው። ይህም በመጀመሪያ የታለ መምጣቱ ነገር ሁሉ ነገር እንዳለ ነው፣ ለውጥ የለውም፣ ዝም ብላችሁ ነው ስለ ምጽአቱ የምትናገሩት ብለው ይዘብታሉ። ሁለተኛ እንትን የሚሉ መነሻቸው ደግሞ ይሄንን ምድር የሚያጠፋ እሳት ከየት ይመጣል ነው ብለው ነው የሚያስቡት ነው። አሁን የማንን ጠቀሰ? የኖህ ዘመን የነበሩ ሰዎች ስህተት ሰርተዋል ብሎ አሁን ውሃ ከላይ የኖህ ዘመን የነበሩ ሰዎች እኮ ዝናብ ውሃ ከላይ ማለት በዘፍጥረት ላይ ቢቀመጥም እነሱ እንግዲህ እግዚአብሔር በተለያየ መልክ ሰዎችን እያስተማረ ነው የነበረው። መጽሐፍ ቅዱስ ባይጻፍም በጊዜው ግን በጊዜው የአንዱ ስህተታቸው የነበረው ምንድን ነው? በሰማይ ውሃ እንደነበረ አለማስተዋላቸው ወይም ደግሞ ያንን አለመቀበላቸው ነው። ውሃ ከየት ይመጣል? ዝናብ ዘንቦ አያውቅም ይላል አይደል መጽሐፍ ቅዱስም ዘፍጥረት ላይ በጤዛ ነው በጉም ነበረ ምድር የምትጠጣው እና ውሃ ይሄንን ምድር የሚያጠፋ ከየት ይመጣል ብለው ያስቡ ነበር። ግን ነበር፣ ከላይም ውሃ ነበረ እና ያ ነገር ነው በኋላ ላይ መዝነብ ሲጀምር ነገሮች እንትን እያለችው ኖህ ሲሰብከው የነበረውን ነገር ይሄ ነገር እውነት ነው እንዴ በማለት ራሳቸውን ለማምለጥ ጥረት ሲያደርጉ የነበረው ማለት ነው። ይሄ ወደዚህ የመጣሁት ለምንድን ነው? ተከፍሎ ነበር ነው። ውሃ ነበር፣ በላይም በምድርም ነበር፣ ያው ocean፣ ሌሎችም የውሃ አካላቶች፣ እንደገና ደግሞ በሰማይም ተቀምጦ የነበረ ውሃ ነበር። ያንን መከፈሉን ነው እዛ ዘፍጥረት ላይ የሚያሳየው የሚል ሀሳብ ነው ለመስጠት ነው። ጥሌ።
ተባረክ። እውነት ነው። እንደውም ከመሬትም በታችም እንዳለ እንደውም ዘፍጥረት 6 ላይ እኮ ምድርም ተነደለች ይላል፣ የሰማይ መስኮት ተከፈተ ይላል። ከላይ ነው የወረደው። እንደገና ደግሞ ከምድርም ይፈልቅ ነበር። ከመሬት ውስጥ የከርሰ ምድር ውሃም ተነድሎ ምድር ይወጣ እና በሚገርም ፍጥነት ነበር ምድር በውሃ የተጥለቀለቀችው። እና ይሄንን ክፍል ብዙ ጊዜ ስለሚነሳ ነው ያነሳው። ዘፍጥረት ምዕራፍ 1 ቁጥር 6፣ 7 እና 9 ያሉት ክፍሎች ይነሳሉ። ዘፍጥረት ላይ መሴ እንደጠቀስከው በጉም ነበረ እና ለመሳለቃቸው ምክንያቱ በቃ ዝናብ ከዛ በፊት አይተው አያውቁም። በቃ ለእነሱ አዲስ ነገር ነው እና ኖህ ዝናብ ይዘንባል ሲል፣ ምድርን ያጠፋል ሲል፣ ጭራሽ ምድርን የሚያጠፋ ዝናብ ከየት ይመጣል? ዝናብ እኮ እኛ አናውቅም ብለው ነበር ያሉት እና በዛ ተዘናግተው ነበረ። መልካም፣ እንግዲህ እዚህ ላይ የምትጨምሩት ሀሳብ ከሌለ ወደ ሌላው ጥያቄ እንሄዳለን።
በዚህ ላይ
እሺ።
ለምሳሌ ማዕድናት የተፈጠሩበት በአንዳንድ ጊዜ የሳይንስ ማብራሪያ ሲሰጥ ከኖህ ውሃ በኖህ ዘመን ከተከሰተው ከጥፋት ውሃ በኋላ የተፈጠሩ ነገሮች ናቸው ሲባል የሆነ ጊዜ ሰምቼ ነበር እና ይህ ትክክለኛ ማብራሪያ በመጽሐፍ ቅዱስ ላይ ወይም ኖሮ ይሁን ከሌሎች ቦታዎች ከየት የመጣ ማብራሪያውን ከሰው ሰምቼ ነበር። እንደዚህ ማለት ነው። ከውሃ ጥፋት በኋላ ነው የተፈጠሩት ማዕድናት የምንለው፣ ለምሳሌ raw materials የምንለው ከመሬት ተቆፍረው የሚገኙ ነገሮች ከዛ ጋር አያይዘው የሚነገሩ ነገሮች ነበሩ እና ይሄስ እንዴት ነው ከዚህ ሳንወጣ ማለት ነው?
ጥሩ ጥያቄ ነው ተሜ፣ ተባረክ።
ውሃ ጥፋት፣ ስለ ውሃ ጥፋት የተጻፈውን የትንቢት መንፈስ እሱን part ብናነብ የውሃ ጥፋት ጋር በተያያዘ የሚሰጠን ፍንጭ የባለፈው ትምህርታችን ላይ ትንሽ የሆነ ሀሳብ አምጥቼ ነበር። ሳይንቲስቶች ተመራማሪዎች ምን ይላሉ? አንድ ወቅት ይሄ ocean በባህሩ እንደገና ደግሞ ውቅያኖሱ ይሄ ሁሉ ወደ ምድር ክፍል መጥቶ ሸፍኖ ነበር ብለው ይላሉ። ከዛ ሸፍኖ እንደገና ወደኋላ ተመለሰ። ከዛ ያን ጊዜ ብዙ life ብዙ ህይወት ጠፍቷል። እንስሳቶችም ሰዎችም እንደገና ደግሞ እነዚህ plant ኦች እጽዋቶችም አብረው ምን ብለው ነበር? ከውሃው ጋር ተያይዘው ምድር ላይ ተሸፍነው የነሱ እንግዲህ የትኞቹ ማዕድኖች እንደሆኑ በደንብ በግልጽ ባላቅም ግን ዘይት፣ ነዳጅ ጋር በተያያዙ ማለት ነው። እነኚህ ነዳጅ ከሰሎች ወይም ደግሞ ነዳጅ ጋር የተያያዙ በኋላ ሲቆዩ እነዚህ ነገሮች ማለት ነው። እነኚህ bio ምናምን
በሙቀት የሚፈጠሩ ናቸው። ያ
አዎ፣ እነዚህ ነገሮች በዛ ነው የመጡት። አሁን መካከለኛ ምስራቅ አካባቢ አሁን ዝቅ ያለ አካባቢ ስለሆነ more እነዚህ ነገሮች access ኖረ። ሌላ አካባቢ ደግሞ በተራራ በከፍተኛ ሁኔታ በመሸፈኑ ከታች ራቅ ያለ ሁኔታዎችን ሆነ ብለው ነው የሚያስቀምጡት ምርምራቸውን ወይም ደግሞ የውሃ ጥፋትንም ውጤት ይህንን ነገር እንዳመጣ የትንቢት መንፈስ ላይ በትክክል ላይ አሁን የቱ ጋር የትኛው መጽሐፍ ላይ የሚለው ምናልባት ለ next ፈልገዋለሁ። አሁን አላስታውሰውም፣ ግን አንድ ወቅት አንብቤ ያለው እና ይሄ የውሃ ጥፋት ጋር በተያያዘ የሆነ ነገር ነው እና ሁለቱ ያመሳስላቸው። ያው ልዩነቱ ምንድን ነው? እነሱ የሚያስቀምጡበት ሳይንቲስቶቹ የሚያስቀምጡበት እና ጊዜው በተለይ ከጊዜው ጋር በተያያዘ የውሃ ጥፋትን እውቅና ባለመስጠት ግን ተሸፍኖ ነበር የሚለውን ያቀርባሉ። እና ተሜ ከዚህ ጋር የተያያዘ ነገር አለ እና ትክክል ነው፣ ትክክል ነው። ያው እኛ እንደ ክርስቲያን ይሄንን ነው የኖህ ዘመን ውሃ ጥፋት ውጤት ነው ብለን ነው የምናስቀምጥ። ተመራማሪዎቹ ደግሞ ያው ውሃው መጥቶ ምድርን ሸፈነ፣ ወዲያውኑ ተመለሰ። ጠለቅ ብሎ ሲጠና ያንን እንዲሆን ያደረገው የመሬት እንቅስቃሴ ሌላ ሌላ ማብራሪያ ይኖረዋል። ግን ያ ጠቅለል ስናደርገው መጥቶ ሸፍኖ ወዲያውኑ ተመልሶ ሄደ። በዛ ምክንያት የተፈጠረ ነው ይላሉ። ይሄ ነው እንትን ልዩነታችን በዚህ ነው፣ በመጽሐፍ ቅዱስና በሳይንስ።
Yeah፣ ትክክል። ይሄ እንደውም እኔም አንብቤ ያለው መጽሐፉን አላስታወስኩትም እንጂ ኤለን ጂ ዋይት የጻፈችው ላይ ልክ የጥፋት ውሃ ሲመጣ ምድር ተገልብጣለች። በቃ already ምድር የከርስ ይሄ በጣም giant የሆኑ፣ በጣም ትላልቅ የሆኑ፣ አዎ፣ አበውና ነቢያት ላይ ይመስለኛል። በጣም ትላልቅ የሆኑ ዛፎች፣ በጣም ትልቅ ግዙፍ ዛፎች ናቸው የዛን ጊዜ የነበሩት። ሁሉ ነገር ግዙፍ ነው ያኔ እና እነዛ ዛፎች በሙሉ ወደ ምድር ከርስ እንደሆኑ እንደገቡና እነዛ በእምቃ ኃይል ደግሞ የተቃጠለ ዘይት፣ ከሰል፣ የድንጋይ ከሰል እና ነዳጅ የሚባሉትን ሌሎች ነገሮችን በእመቃ በመሬት ከርሰ ምድር ውስጥ እንደተቀበሩ፣ በብዙ ኪሎ ሜትርና ሜትር ርቀት ላይ እንዳሉ ነቢያት ላይ ይመስለኛል። አሁን ድምፅ የሚሰማ ከሆነ በጣም ትላልቅ የሆኑ ዛፎች ወደ ከርሰ ምድር እንደገቡ፣ እዛ ውስጥ ደግሞ የታመቀ አየር፣ የታመቀ በእመቃ የሚፈጠሩ ነገሮች ናቸው። እነዚህ ሳይንስም ሲያጠና proof ሲያደርገው እነዚህ የድንጋይ ከሰልም ድፍድፍ ነዳጅም በዛ የሚፈጠሩ ናቸው። ለምሳሌ አሁን አቶሚክ የሚባለው ይሄ ማብላያ፣ የአቶሚክ ቦምብ ማብላያ በጣም የሚብላላው በመሬት ውስጥ ሳይሆን ይሄ በሰው ሰራሽ የእመቃ ኃይል ነው የሚፈጠረው፣ ይሄ አቶሚክ የሚባለው የቦምብ አይነት ማለት ነው። እና ልክ እንደዛው በእመቃ ነው እነዚህ ነገሮች የሚፈጠሩት። ከዛ እንደውም ሳነብ ምን ይላል? በመጨረሻው ዘመንም እንደዚሁ ምድር በሳት ስትጠፋ ልክ በኖህ የጥፋት ጊዜ ከመሬት ውሃ ፈልቆ እንትን እንዳሉ ሁሉ ለጥፋት ቀን ተጠብቀው ይቆያሉ ነው የሚለው። ለጥፋት ቀን ተጠብቀው ይቆያሉ። እዚህ በከርሰ ምድር ያሉት ነዳጆች ለጥፋት ቀን ተጠብቀው ይቆያሉ እና ከመሬትም ጭምር እንደሚሆን፣ ከሰማይም እንደሚዘንብ በተመሳሳይ ልክ እንደ እሳት ማለት ነው። እሳቱም እንደሚሆን ማንበቤ ትዝ ይለኛል።
አባቶችና ነቢያት ገጽ 100 12 ሶስተኛና አራተኛ አንቀጽ።
መልካም፣ እሺ። እሺ፣ ቀጥልልን።
ውሃው እየጎደለ ሲመጣ ኮረብቶች፣ ተራሮች በጭቃማና ቆሻሻ ባህር ተከበቡ። የሰውና የእንስሳ ሙት አካላት በየስፍራው ተበታትነው ይገኙ ነበር። እነዚህ ነገሮች መሬት ላይ በስብሰው አየሩን እንዲበክሉ ጌታ አልፈቀደም። በዚህ የተነሳ ምድርን ግዙፍ የቀብር ቦታ አደረጋት። ምድርን ያጥለቀለቀውን ውሃ እንዲያደርቅ የነፈሰው ብርቱ ሞገደኛ ንፋስ ዛፎችን፣ ቋጥኞችን እና የተራሮችን አናት ሳይቀር እየነደለ በተረፈረፉት የሰውና የእንስሳት ሙት አካል ላይ ከመረው። በተመሳሳይ ከጥፋት ውሃ አስቀድሞ ሰዎች ያበለጸጓቸው፣ ይወደዋቸው የነበሩ፣ ጣዖት ያደረጓቸው እንደ ወርቅ፣ ብር፣ የከበሩ ማዕድናትና የመሳሰሉት ሁሉ ሰዎች በቀላሉ የማያገኟቸው በመሆን ከእይታ ተሰውረው በከርሰ ምድር ውስጥ ተሸሸጉ። እግዚአብሔር ኃጢአተኛውን ሰው ባበለጸገው መጠን አካሄዱ ይበልጥ በአመፅ የተሞላ እንደሆነ ተመለከተ። ሰዎች ላገኟቸው የከበሩ ነገሮች እግዚአብሔርን አብልጠው በማመስገንና በማወደስ ፋንታ እነርሱን አመለኩ። እግዚአብሔርም የሚገባውን ክብር አጣ፣ ተዋረደ። ምድር ሊገለጽ በማይቻል ውዥንብርና ዘግናኝ ትዕይንት የተሞላች ሆነች። በአንድ ወቅት ከፍታቸውና ሚዛናቸው ፍጹም ሆኖ ተጠብቆ የነበረ ውብ ተራሮች ገጽታቸው የተሰባበረና ሆነ ውልግድግድ ሆነ። ስብርባሪ ድንጋዮች፣ ቅርጽ የለሽ ኮረብቶች በምድር ዙሪያ ተሰራጩ። ኮረብቶችና ተራሮች በአንድ ወቅት የነበሩበት ስፍራ ላይ አንዳች እንኳን አሻራ ሳይተው ፍጹም ተሰወሩ። መስኮቹም ወደ ተራራማነት ተለወጡ። እነዚህ ለውጦች በተለይ በአንዳንድ ስፍራዎች ባይበልጥ ተስተውለዋል። በአንድ ወቅት እንደ ወርቅ፣ ብርና ሌሎች የከበሩ ማዕድናት በገፍ ይታዩባቸው የነበረች ምድር አሁን ግን በብርቱ እርግማን የመመታቷ ምልክት በጉልህ የሚስተዋልባት ሆነ።
ሰዎች በማይኖርባቸውና አነስተኛ ጥፋት ይፈጸምባቸው በነበሩ አራት አገራት ላይ የወረደው እርግማን መጠን ቀለል ያለ ነበር። በዚህ ወቅት ግዙፍ ደኖች ተቀብረው ነበር። ገጽ 113 ነው ይሄ። በዚህ ወቅት ግዙፍ ደኖች ተቀብረው ነበር። እነዚህ የተቀበሩ ደኖች አሁን በከርሰ ምድር ለሚገኙ ከፍተኛ የድንጋይ ከሰል እና የነዳጅ ዘይት ክምችቶች መንስኤ ናቸው። በከርሰ ምድር ውስጥ የሚገኙ የድንጋይ ከሰል እና ድፍድፍ ነዳጅ ክምችቶች በተደጋጋሚ እየተቀጣጠሉ ይነዳሉ። ይህን ተከትሎ አለቶች በከፍተኛ ሙቀት ይግላሉ። ኖራው ወይም limestone ይነዳል፣ ብረቱም ይቀልጣል። ኖራው በሚነድበት ጊዜ በዙሪያው የሚገኝ የከርሰ ምድር ውሃ ያለ ቅጥ ሲፈላ የሚፈጠረው የማያባራ እምቅ ሙቀት ርዕደ ምድር እና እሳተ ገሞራን ያስከትላል። እሳቱና የውሃው ከአለት ጠጣር ከሆነ ማዕድን ጋር ሲገናኝ በምድር ውስጥ የመብረቅ አይነት ከፍተኛ የፍንዳታ ድምፅ ይከሰታል። አየሩ ሙቅና የታመቀ ይሆናል። በመቀጠል እሳተ ገሞራ ይፈነዳል። እሳተ ገሞራው አንዳንድ ጊዜ ከተሞችን፣ መንደሮችን እና ተራሮችን እስከ መዋጥ ይደርሳል። በከፍተኛ ሙቀት ቀልጦ የሚፈሰው የምድር አካል ለዚህ ሁሉ መንስኤው ምን እንደሆነ በቂ መግለጫ አይሰጥም። እዚህ አስገራሚ መግለጫዎች ለምድር በፍጥነት መጥፋት ምልክት በመሆን ከክርስቶስ ዳግም ምጽአት ከምድር ፍጻሜ አስቀድሞ ባሉት ጊዜያቶች በተደጋጋሚ ይከሰታሉ። በእኛ ዘመን ማለት ነው ይሄ የሚከሰተው። የምድር ጥልቅ ስፍራዎች አሮጌዋ ምድር የምትጠፋበት የጌታ ጦር መሳሪያ የተከማቹበት ስፍራዎች ናቸው።
That's the point.
ደግሜ ያነባዋለሁ ይሄንን። የምድር ጥልቅ ስፍራዎች አሮጌዋ ምድር የምትጠፋበት የጌታ ጦር መሳሪያ የተከማቹበት ስፍራዎች ናቸው። ከምድር ውስጥ ተትረፍርፎ የሚፈልቀው ውሃ በሰማይ ካለው ውሃ ጋር በመዋሃድ ለውድመት መንስኤ ይሆናል። ከውሃ ጥፋት አንስቶ እሳትና ውሃ አመፀኛ ከተሞችን ማጥፊያ መሳሪያ ሆነው አገልግለዋል። እነዚህ ፍርዶች የተሰጡት የእግዚአብሔርን ሕግ አቅልለው የሚመለከቱና አምላካዊውን ስልጣን የሚጨፈልቁ ኃያልነቱን ተመልክተው ስለ ጻድቅነቱ እንዲናዘዙ ነው። የሚነዱ ተራሮች እሳት ሲተፉና ወላፈናቸው ሲንቀለቀል፣ የምድሪቱ አካል ቀልጦ እንደ ጅረት ሲፈስ፣ ወንዞች ሲደርቁ፣ ከተሞች በሕዝብ ብዛት ሲጨናነቁ፣ ጥፋትና ውድመት እንደ ሰደድ እሳት ሲሰራጭ ደንዳናው ልብ ይሸበራል። እምነት የለሾችና እግዚአብሔርን ተሳዳቢዎች ዘላለማዊውን አምላክ ኃይል ለመቀበል ይገደዳል። ከብሉይ ኪዳን ነቢያት አንዱ ብርቱ ክስተቶች በመጥቀስ እንዲህ ሲል ተናግሮ ነበር። አቤቱ ሰማያትን ቀደህ ምን ነው በወረድህ፣ ምን ነው ተራሮች በፊትህ በተናወጡ። እሳት ሲለኮስ ጭራሮን እንደሚያቀጣጥል ውሃንም እንደሚያፈላ ስምህ በጠላቶችህ ዘንድ እንዲታወቅ ውረድ። መንግስታትም በፊትህ እንዲንቀጠቀጡ አድርግ። እኛ ያልጠበቅነው አስፈሪ ነገር ባደረግህ ጊዜ አንተ ወረድህ፣ ተራሮችም በፊትህ ተንቀጠቀጡ። ኢሳይያስ 64:1-3። መንገዱ በአውሎ ንፋስ በማዕበል ውስጥ ነው። ደመናም የእግሩ ትቢያ ነው። ባህርንም ይገስጻል ያደርቀዋልም፣ ወንዞች ሁሉ ያደርቃል። ናሆም 1:3-4።
ዜድ እንትን የትህትና ጥያቄ ጥሩ ጥያቄ ነው።
አዎ።
ግን ልዩነቱ ምን መሰለህ? አሁን እሷ የምትላቸው እነኚህ እዚህ ላይ የተጠቀሱ የከበሩ ድንጋዮች ነበሩ። ዘፍጥረት ምዕራፍ 2 ላይ አለ። እነዚህ የከበሩ ድንጋዮች እንደነበሩ 12 ላይ ለምሳሌ ከዚያም ሉልና የከበረ ድንጋይ ይገኛል እያለ 11 ላይ የአንደኛው ወንዝ ስም ፊሶን ነው፣ እርሱም ወርቅ የሚገኝበት የኤውላጥ ምድርን ይከባል፣ የዚያም ምድር ወርቅ ጥሩ ነው እያለ ይቀጥላል። እነኚህ ነበሩ። አሁን እየተነጋገርን ያለነው እዚሁ መጽሐፉ ላይም ዜድ ባነበበው መጽሐፍ ላይ በተቀመጠው መሰረት እነኚህ የድንጋይ ማዕድናት ማለት ቀድሞ የነበሩ ወርቅ የመሳሰሉት እና በውሃ ጥፋት ምክንያት የመጣው የሚነዱ እንደ ከሰል ለኃይል ማመንጫ የሚሆኑ እንደ ነዳጅ ዘይት እነዚህ ግን በእንትን ነው። አሁንም ቢሆን እኮ ባዮጋዝ የሚባል ነገር አለ። በእነኚህ በእንትን በብስባሽ ማለት በበሰበሱ ነገሮች ነው የሚሰራው። ከውሃ ጥፋት በኋላ ይሄ የነዳጅ ከሰል የመሳሰሉት ነገሮች ከሞቱ ወይ ከበሰበሱ ፍጥረታት የመጣ መሆኑን ለመግለጽ ነው እንጂ እነዛ ማዕድናትማ ቀድሞውም ሁለቱም መለየት አለብን የሚል ሀሳብ።
ነበሩ። ትክክል። እኔም እንደዛ ነው እንትን የተረዳሁት። እነዚህ ማዕድናቶች መጀመሪያም ነበሩ፣ እግዚአብሔር የፈጠራቸው ናቸው። ነገር ግን የቅሪተ አካል እንዳልከው መሴ የእንስሳትም የጠፉ እጽዋቶች፣ ግንዶች የእነዚህ ቅሪተ አካል እምቅታ ነው እነዛን የድንጋይ ከሰሎችና ዘይቶችን ወይንም ነዳጆችን የፈጠረው እና ያንን ደግሞ ግልጽ አድርጋ በደንብ ታስቀምጠዋለች እና ለጥፋት ቀንም ተጠብቀው የሚቀመጡ የእግዚአብሔር ድብቅ የጦር መሳሪያዎች ናቸው ብሎም ያስቀምጣል ማለት ነው። ጥሩ መረጃ ነው የሰጣችሁን። ተባረኩም።
አንድ ነገር በደንብ ልናስተውል የሚገባው ግዙፍ ደኖች ተቀብረው ነበር ይላል። እግዚአብሔር እንግዲህ በምድር ላይ የነበሩ ሙታን ሬሳዎችን ለመቅበር ከባድ ንፋስ በማስነሳቱ አፈር የተነሳ እንትኖች ወደ ውስጥ ተቀብረዋል እና እነዚህ የተቀበሩ ደኖች አሁን በከርሰ ምድር ለሚገኙ ከፍተኛ የድንጋይ ከሰልና የነዳጅ ዘይት ክምችቶች መንስኤ ናቸው። በከርሰ ምድር ውስጥ የሚገኙ የድንጋይ ከሰልና ድፍድፍ ነዳጅ ክምችቶች በተደጋጋሚ እየተቀጣጠሉ ይነዳሉ። ይህን ተከትሎ አለቶች በከፍተኛ ሙቀት ይግላሉ። ኖራው limestone ይነዳል፣ ብረቱም ይቀልጣል። ኖራው በሚነድ ጊዜ በዙሪያ የሚገኝ የከርሰ ምድር ውሃ ያለቅጥ ሲፈላ የሚፈጠረው የማያባራ እምቅ ሙቀት ርዕደ መሬትን፣ እሳተ ገሞራን ያስከትላል ይላል። ይሄ ወርቅ፣ ብር፣ መዳብ የምንላቸው ነገሮች ቀደም ብለው የነበሩ በዚህን ጊዜ ውስጥ ተቀብረው የጠፉ ሲሆኑ እነዚህ ግን ደኖቹ ከመቀበራቸው የተነሳ የተፈጠሩ እንደሆኑ ነው የሚያሳየው።
ማዕድናቶች መጀመሪያም የነበሩ ናቸው። ግን እነዚህ ቅሪተ አካሎች መሬት ውስጥ የተቀበሩ ግን እስካሁን ድረስ አሉ። እንደውም እስከ ምጽአቱም ድረስ ገጽ 115 ላይ ቅድም የተነበበው መጽሐፍ ላይ ዜድ ቅድም ካቆምኩበት ቀጥሎ ላንብበው። 115 ላይ ገጽ 115 ሶስተኛው አንቀጽ ላይ ከሰማይ የሚወርደው መብረቅ ከምድሩ እሳት ጋር ግንባር ፈጥሮ ተራሮችን ያቀልጣል። የቀለጠውም አካል እንደ ጅረት ይፈሳል። ጫካዎች፣ መስኮች፣ መንደሮች፣ ከተሞች በፈሳሹ እሳት ይበላሉ። የቀለጠው አካል ወንዞች ውስጥ ገብቶ ውሃውን ያንተከትከዋል። ይህን ተከትሎ ግዙፍ አለቶች ሊገለጽ በማይቻል ሙቀት እየፈነዱና እየተበራከቱ በምድሪቱ ላይ ይረግፋሉ። ወንዞች ይደርቃሉ፣ ምድር ትታወካለች። በየስፍራው የምድር መናወጥና እሳተ ገሞራ ይሆናል። በዚህ ጊዜ እግዚአብሔር አመፀኞችን ከምድር ገጽ ያጠፋቸዋል። ኖህ በመርከቢቱ እንደዳነ ጻድቃንም በዚህ አስከፊ ውድመት መሃል ደህንነት ያገኛሉ። እግዚአብሔር መጠጊያቸው ይሆናል፣ በክንፎቹም ስር ይተማመናሉ። ባለመዝሙሩ እንዲህ ይላል እያለ ይቀጥላል እና በመጨረሻውም ጊዜ እነዚህ ነዳጆች፣ ድፍድፍ ነዳጆች የራሳቸው ስራና የማጥፋት ተልኳቸውን እንደሚፈጽሙ ይናገራል ማለት ነው። መልካም እንግዲህ ጥሩ ግልጽ የሆነ ሀሳብ ተቀምጧል። ተባረኩ ሁላችሁም።